በሰሜን ጎንደር ዞን የደባርቅና ድብ ባህር ወጣቶች ኢትዮጵያን ለመበታተን አልሞ ውጊያ የከፈተውን አሸባሪ የህወሓት ኃይል ከመከላከያ ሰራዊት ጎን በመሆን እየተፋለሙ ይገኛሉ። ወጣቶቹ ወደ ውጊያ ሲገቡ መሳሪያ ባይኖራቸውም የአሸባሪ ቡድን ታጣቂዎች ደምስሰው ልዩ ልዩ የጦር መሳሪያዎችን እየታጠቁ ነው። ወጣት መሳይ ሹመት ደግሞ መሳሪያ ከማረኩት መካከል አንዱ ነው።
እኛ ተደራጅተን ለምሳሌ እቺ አሁን የጁንታ ናት፣ እቺ ክላሽ ማለት ነው። ከ100 ምናምን ወጣት በቆረጣም ከመከላከያ በማግለልም ገብተን ግንባር ተሰላፊ በሚለው አብረንም ድል አድርገን እችን ክላሽ ማርኪያ ልክ ከጀርባ መከላከያ ሽፋን እየሰጠን እኛ ከፊት ጋጀራ ይዘን ነው የገባ ነው። መጨረሻ ላይ የሆነ ጉድብ ይዞ እንደዚህ በቆረጣ ስገባ እዛ ላይ ምሽግ ይዞ እንደዚህ ጥይት ጨርሷል። ካዝና ላይ ያስገባ ጥይት ጨርሶ እያለ ቀድሜ በጋጀራ መጥቼ እችን ክላሽ ማርኬዋለሁ።
በተመሳሳይ ወጣት ልዑል መስፍንም የአሸባሪ ቡድን ታጣቂ በገጀራ በማጥቃት መሳሪያ መማረኩን ይናገራል።
ወጣቱን በጋራ ተሰልፈን በመሄድ ይህ ጁንታ ውስጥ ለውስጥ እያፈረጠጠ የሄደውን ወጣቱ አንድ አንድ ቦታ ተሰጥቶት አንድ ሸጥ ተሰጥቶተይ ከመከላከያና ከፋኖ ጋር ሆኖ ዘሎ ጉሩቦ በመያዝ ነው። ምሳሌ ነው የማረኩተይ ከሸጥ ውስጥ ገብቶ ቅጠል ለብሶ ማለት ነው። ቅጠል ለብሶ አንገቱን አላየኝም። እኔ በኋላ ነው የመጣው። ሁሉም በየሸጡ ስለሚገባ እኔ በሸጡ ውስጥ ስገባ ዘልዬ አንገቱ ላይ ሳሳረፍበት ነው እጅ ስጥ ስለው በቀጥታ አምጥቶ የሰጠኝ። ከዛ በኋላ እሱንም ይዘን ለሚመለከተው እንትን ብለን አልሰጠናለኝ። ወጣቱ የሚሰራው ስራ ታሪክ ነው። የዚህ ወጣት ደግሞ የጀርባ አጥንቱ መከላከያው ነው፣ ልዩ ኃይሉ ነው፣ ፋኖ ነው።
የሰሜን ጎንደር ዞን ዋና አስተዳዳሪ የህዝብ ግንኙነት አማካሪ አቶ ብርሃኑ ዘውዱ የወጣቶቹ ተጋድሎ አሸባሪ ቡድኑ እስከ መጨረሻው እስኪደመሰስ ተጠናክሮ ሊቀጥል ይገባል ብለዋል።
ቅርብ ጊዜያት በተካሄዱ ውጊያም በርካታ ወጣቶች ገድል ፈጽመዋል። ገጀራ ይዘው ጠላት ማርከዋል። የጠላትን መሳሪያ እጃቸው ውስጥ አስገብተዋል። በያዙት መሳሪያም ጠላትን መደምሰስ የቻሉበት ሁኔታ ነው ያለ።
የመከላከያ ሰራዊቱ አመራሮችም የወጣቶቹ ተጋድሎ የሚደነቅ መሆኑን ገልጸዋል።
ወጣቱ ተደራጅቷል። አሁን ያያችሁት ገጀራ፣ ዱላ ምናምን ይዞ በእያንዳንዱ ውጊያ አብሮ የሚሳተፍ ነው። ይገባል፣ እሱም መሳሪያ ያነሳል። በውጊያው ተሳታፊ ነው። ደጀን ብቻ አይደለም፣ በውጊያው ተሳታፊ ነው። በርካታ ሚኒሻዎች ሰራዊቱ ጋርም የተቀላቀሉ ከሰራዊቱ ውጭ ባለ አደረጃጀትም እየሰሩ ያሉ የአካባቢው ጸጥታና መስተዳድር ከጎናችን ነው። በየጊዜው ከኛ አይለይም።
በሰሜን ጎንደር ዞን በጠለምት ማይጠምሪና አዲአርቃይ ወረራ የፈጸመውን አሸባሪ የህወሓት ኃይል እስከ መጨረሻው ለመደምሰስ በየአካባቢው የሚገኘው ነዋሪ የሚያደርገውን ተጋድሎ አጠናክሮ ሊቀጥል እንደሚገባም ተገልጿል። ለኢቲቪ ይህነው ዋጋቸው ከሰሜን ጎንደር ዞን ድብ ባህር።